ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የከፋው ቀን መጥቷል። አሸናፊ የሌለው ያ የኒውክሌር ጦርነት ሊጀመር እነሆ ከጫፍ ደርሷል። ሁሉም የዘራትን ሊያጭድ ጊዜውም ተቃርቧል። ምላስ አጥንት የላት የሌሎችን አጥንት እንክት ስብር ድቅቅ ታደርጋለች እንዲሉት የጦርነቱን ከሰል እያራገበች አጥንት ከሚሰብረው የአውሮፓ ቅዝቃዜን ለማለፍ የዩክሬንን ጦር በልበለው ስትል 70 ቀናትን የተሻገረችው ያቺ የጦርነት ከሰል አራጋቢዋ አሮጊቷ እንግሊዝ እነሆ በከንፈሯ የዘራችውን መዓት ልታጭደው ማጭዱንም የበረዶ ድብ ቭላድሚር ፑቲን ይዘውላት ለንደን ጫፍ መድረሳቸውን የተሰማው። ወዲያ አሜሪካ መሩ ኔቶ እኔ የለሁበትም ሲል ምሽቱን ቃሉን ሰጥቷል። ዛሬ የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ በሰጡት ቃላቸው ላይ እርግጥ ነው ኔቶ ዩክሬንን ይደግፋል፣ ነገር ግን የግጭቱ አካል ለመሆን አይፈልግም፣ ጦርነቱ ወደ ሌሎች ሀገራት እንዳይስፋፋ ለማድረግ ብቻ ነው ሲል ይህ ጦርነት ወደ እንግሊዝ ሊዞር ሲቃረብ ኔቶ ከደሙ ነፃ ነኝ ማለቱ አስገራሚ ተብሏል። በሩቅ ምስራቋ መንደር ቻይና ባይደን በዩክሬን ግርግር ተጠምደው ድንገት አንገታቸውን ወደ ኋላ ሲያዞሩ ታይዋንን ስልቅጥ አድርጋ አላየሁም አልሰማውም ልትል በጨው አሽታ የፈላ ዘይት ላይ ልትጨምራት መሆኑን በሲቃ ድምፅ ሆና ታይዋን የድረሱልኝ ጥሪዋን በዛሬው ዕለት አሰምታለች። ሩሲያ በተደጋጋሚ ከሁሉም ጠላቶቼ እንደ እንግሊዝ ከጀርባ የወጋኝ የለም አሳርፉልኝ ስትል ቆይታ አሁን በኒውክሌር ጥቃት የመጀመሪያዋ ተጠቂ ከሚሆኑት ውስጥም እንግሊዝ ከፊት መሆኗን ከሩሲያ ጦር የወጣ የደህንነት መረጃ ጠቁሟል። ሩሲያ በባህር ውስጥ የኒውክሌር ጥቃት የሚፈጽመው ዓለም ያጨበጨበለት የውሃው የኒውክሌር ድሮን ጥቃት እንግሊዝን እንደሚያጠቃ የሩሲያ የቴሌቪዥን ፕሮግራም በገደምዳሜ የገለጸው እነሆ በዚሁ ሳምንት መባቻ ላይ ነው። ሌላው የፑቲን ቀኝ እጅና ቃል አቀባያቸው ዲሜትሪ ይህንን ሲያጠናክሩት ባደረጉት ንግግር ላይ ይህ የባህር ውስጥ ጥቃት ማቆም የሚችል አንዳች የሌለም ሲሉ ሁሉም ዋጋውን ይከፍላታል ቁጣቸውን አንጸባርቀዋል። የፑቲን ቃል አቀባይ ይህን የተረዱት አዛውንቱ ጆ ባይደንም ከግንቦት 1 በፊት ወደ ዩክሬን እንዲደርስ ከአሜሪካውያን የዓመት አስቤዛ ላይ ቆርሰው የላኩት ከባባድ የጦር መሳሪያ ዛሬ ዩክሬን መድረሱ በተሰማ በሰዓታት ውስጥ የሩሲያ ጦር በኦዴሳ ወደብ ላይ ሚሳኤሎችን አዝንቦ ውድመት ማድረሱን እወቁልኝ ብሏል። የሩሲያ ጦር ጥቃት ከምዕራቢያን የሚገቡ መሳሪያዎችን ለማውደም ያለመ መሆኑ ተገምቷል። አሁን ላይ ለዩክሬን መጠበሻ ማገዶን አዛውንቱ ጆ ባይደን ትከሻቸው እስኪላጥ ድረስ እያጋዙት ነው። የሩሲያ ጦርም እንኳን በደህና መጣችሁ ማለቱን ለአፍታም አላቆመም። አሁን ሩሲያ ውሃ ቅዳ ውሃ መልስ የሚመስለው ይህ ጦርነት እንዳልተመቻትም መረጃዎች ወጥተዋል። ሩሲያ ጦርነቱን ወደ ኒውክሌር ጦርነት ቀይራ በአጭር ልትቀጨው በመፈለጓ የዩክሬን ሚሳኤሎች ጥቃት እንዲፈጽሙባት ወጥመድ እንዳዘጋጀችም ነው የተጠቆመው። ወዲያ የሩቅ ምስራቋ መንደር አሜሪካን አምና ዩክሬን ቁጥር 2 ልትሆን ከጫፍ የደረሰችው ታይዋን ዛሬ የቻይና ጦር ሊወረኝ ነው ሁሉም ይወቅልኝ ስትል በሰማይ በምድር የሚያሸታትን የቻይና ጦር ሊጨምቃት መሆኑን ለምዕራቢያን የማንቂያ ደውልን አሰምታለች። ባይደን ሰኞ ምን ይወሰን ይሆን ብለው ልባቸውን ሩሲያ መንደር ሲያደርጉ በግርግር ቻይና ወሳኟን የታይዋን ግዛት ፉት አድርጋ ዞር ሲሉ አላየውም አልሰማውም ልትል ነው የሚባለውም ለዚሁ ነው። አሁን ከዩክሬን ባልተናነሰ ሁኔታ እንግሊዝ ታላቅ ፍርሃት ውስጥ ናት። በእንግሊዝ ለንደን መንደር ታላቅ ፍርሃትን ያስነሳው ደግሞ ሩሲያ በባህር ውሃ ስር በሚፈጸም የኒውክሌር ድሮን ጥቃት እንግሊዝን እንደምታጠቃ የሩሲያ የቴሌቪዥን ፕሮግራም መግለጹ ነው። ይህ ደግሞ የፑቲን ቃል አቀባይ ዲሜትሪ ኪስሎቭ እንደገለጹት ከሆነ ይህንን የባህር ውስጥ ጥቃት ማቆም የሚችል አንዳች ምድራዊ ኃይል የለም ሲሉ ማጠናከራቸው ነገሩን በእንቅርት ላይ ጆሮ ደግፍ አድርጎታል። በዛች በጦርነት ከሰል አራጋቢዋ በእንግሊዝ መንደር ይህ አነጋጋሪ መሳሪያ የኒውክሌር ድሮን የሚያስወነጭፈው ሚሳኤል 100 ሜጋቶን የሚደርስ ፍንዳታን በማስከተል የሚያደርሰው ጥፋት በቃል ለመግለጽ ይከብዳል ተብሏል። በፍንዳታው ወቅት ላይ የሚወጣው radiation ትውልድ ተሻጋሪ ጠንቅን ስለሚያከናንብ ነው ፍርሃቱን ከፍ የሚያደርገው። ሩሲያ በዚህ ሳምንት ይህንን ማስጠንቀቂያ የሰጠችው እንግሊዝ ዩክሬን ላይ ከትማ እየተዋጋች መሆኑን ተከትሎ ነው። እንዴት የሚለውን ደግሞ የእንግሊዝ ወታደሮች መማረካቸውን ተከትሎ ነው። ሩሲያ የኒውክሌር ጦሯን ወደ ፖላንድ የባልካን ሀገራትና የአውሮፓ ድንበሮቿ አስጠግታ ገጥማለች። ባለፉት 3 ቀናት ደግሞ በሁሉም አቅጣጫ ከባባድ የሩሲያ የጦር መሳሪያዎች ሲተለተሉ ታይተዋል። ታዲያ መቼ ይህንን ለዓለም የሚተርፈውን ጦርነት ሩሲያ ልታውጅ ትችላለች ለሚለው በምዕራቢያን በኩል በመጪው ሰኞ ነው የሚል ምላሽ እየተሰጠ ነው። ለኒኩሌር ጦርነት ራሷን አሰናድታ ቁጭ ያለችው ሩሲያ ዛሬ ግን እጇን አጣጥፋ አልተቀመጠችም። ሩሲያ አራት ሚሳኤሎችን በማስወንጨፍ በዩክሬን ኦዴሳ ላይ ውድመት ማድረሷን የዩክሬን ኪየቭ ኢንዲፔንደንት ገጽ አስነብቧል። ነገር ግን ሩሲያ በዚህ ውሃ ቅዳ ውሃ መልስ ጦርነት ጊዜ ማጥፋት እንዳልፈለገች የዘርፉ ተንታኞች በሚሰጧቸው አስተያየቶቻቸው እየጠቆሙ ሲሆን፣ ጦርነቱን ወደ ኒውክሌር ጦርነት ለማሸጋገር ግን ሩሲያ ገፊ ምክንያቶች ስለሚያስፈልጓት ከሰሞኑ የዩክሬን የሚሳኤል ጥቃቶችን አረንጓዴ በማብራት ጥቃት ፈጽመውባት በቀጥታ ወደፈለገችው ወጥመድ ለመክተት ከባዱን ስልት ሳትጀምር እንዳልቀረች የሚጠቁሙ ተበራክተዋል። ከእነዚህ ውስጥ አንዱ ደግሞ የሞስኮቫ መርከብ መስጠም አንደኛው መሆኑ ተነስቷል። በሚገርም ሁኔታ በዚህ ጦርነት ያልተጠበቀውና ማንም ለማመን የሚከብደው ነገር ታይቷል። ኤስ 400ን የሚያህል ሰልቃጭ ጸረ ሚሳኤል የታጠቀው የሩሲያ ጦር የጦር መርከቦቹ በሚሳኤል ሲመቱ ጥቃቱን ለመመከት አለመጠቀሟ ነው አንደኛው መላምት የሚሆነው። ይህ ብቻ አይደለም። ዛሬ በዩክሬን ድንበር ላይ የሚገኘው የሩሲያ ግዛት የኤሌክትሪክ መስመር እንደጋየን የተነገረው። ይህ ደግሞ የሩሲያ ወጥመድ መሆኑን ከተንታኞች በተጨማሪ ራሷ ዩክሬን አዎ ይህ የሩሲያ ወጥመድ ነው ማለቷ ነው። ወጣም ወረደ ግን ይህ ወሳኝ ወቅት ግን የዓለማችንን 50% የኒውክሌር ቦምብን ጨምሮ የባዮና የኬሚካል ጅምላ ጨራሽ መሳሪያዎችን ከታጠቀች አገር ጋር ተዋግቶ የሚያሸንፉት ጦርነት አለመኖሩን ዓለም የሚረዳበት ጊዜው ሩቅ አይመስልም። በሩሲያ ገጽ ዓለም እንዲህ ስትናጥ፣ በሌላኛው ገጽ ደግሞ የሩቅ ምስራቋ መንደር ወይ ፈንድቶ ሳይፈነዳ ሌሎችን በጭንቅ የሚያፈነዳው ውጥረት አንድ ሐሙስ ቀርቶታል። ዛሬ ታይዋን ቻይና ልትወረኝ ትችላለች ስትል ስጋቷን ገልጻለች። ቻይና ለሁለተኛ ጊዜ 18 የጦር አውሮፕላኖቿን ወደ ታይዋን ልካለች። ታይዋን የግዛቴ አንድ አካል ናት የምትለው ቻይና 18 ተዋጊና ቦምብ ጣይ አውሮፕላኖቿን መላኳ ነው የተገለጸው። ቻይና የታይዋንን የአየር ክልል ጥሳ ስትገባ ይህ ለመጀመሪያ ጊዜ አይደለም፣ ይህ ለሁለተኛ ጊዜ ነው የተባለ ሲሆን ታይዋን የዩክሬን ዕጣ ሊደርሳት እንደሚችል ስጋት እንደገባት ነው በዛሬው ዕለት በአደባባይ ምስጢር አድርገው እርፍ ያለችው ታይዋን። ቻይና ባለፉት 2 ዓመታት ታይዋን የግዛቷ አንዱ አካል መሆኗን ገልጻ የውጊያ አውሮፕላኖችም ወደ ታይዋን ቢገቡ ወደ ራሳቸው ግዛት ገቡ እንጂ የማንንም የአየር ክልል አለመጣሷን ከዚህ በፊት አሳውቃለች። ይህ ማለት ከቻይና የሚነሱ የጦር አውሮፕላኖች ታይዋን ላይ ሲያርፉ የሌላውን የአየር ክልል ጥሰው ገቡ የሚለው በቻይና መንደር አይሰራም ማለት ነው። ምክንያቱም ይህን አገላለጽ ስናየው ከአዲስ አበባ ተነስቶ መቀሌ መግባት ማለት ለኢትዮጵያ የአየር ክልል ጣሰች እንደማይባል ነው እንደማለት ነው። ወደ ታይዋን ስንመለስ ታይዋን ባቀረበችው የዛሬው የአየር ክልል የተጣሰ ክስ ዙሪያ ላይ እስካሁን ምላሽ ያልሰጠችው ቻይና ሉዓላዊነቷን በሚዳፈር ሀገር የሚሆን ተቋም ላይ ከባድ እርምጃ እንደምትወስድ ከዚህ በፊት ቤጂንግ ማስጠንቀቋ ይታወሳል። የዓለም ትኩረት ሁሉ በሩሲያ ዩክሬን ላይ በመሆኑ ቻይና ታይዋን ልትወር ትችላለች የሚል ስጋት መኖሩን የታይዋን ባለስልጣናት አሁንም ድረስ እየተናገሩ ነው። ባሳለፍነው ጥር ወር ላይ የቻይና ተዋጊ አውሮፕላኖችም የታይዋንን የአየር ክልል ጥሰው እንደገቡ ዓለም አቀፉ የአየር መከላከያ ቀጠና ይፋ ማድረጉ ይታወሳል። ከቀናት በፊት አውሮፓን የጎበኙት የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ በእንግሊዟ መዲና ለንደን ላይ ባሰሙት ንግግራቸው ላይ ዓለም ለሩቅ ምስራቋ ትኩረት ካላደረገ የምስራቅ አውሮፓ ክስተት በምስራቅ እስያም ሊደገም ይችላል ብለዋል። ይህ ደግሞ ወደ ታይዋን ማቃጨላቸው ነው። በነገራችን ላይ ጃፓን አሁን በሩሲያ ጦር ክፉኛ ልትነከስ ከጫፍ መድረሷን የሚነገረው። ይህ ብቻ አይደለም፣ አጭሩ ኪም ጆንግ ኡን ደጋግሶላቸዋል ነው የሚባለው። የቻይና ውጭ ጉዳይ ሚኒስቴር ባሳለፍነው አርብ ባወጣው መግለጫው ጃፓን ከጸብ አጫሪነቷ እንድትቆጠብ ነው ያስጠነቀቀው። ሚኒስቴሩ አክሎም ጃፓን በእስያና በዓለም ሰላም እንዲመጣ ከፈለገች በዓለማችን ሀያላን ሀገራት መካከል ገብታ ጸብ ከምታጭር፣ ሀገራትን ወደ ጦርነት እንዲገቡ ከመተንኮሶም ጃፓን ልትታቀብ እንደሚገባም ነው ቻይና ያስጠነቀቀችው። አሁን ማንም አሸናፊ የማይኖርበት ያ የተፈራው የኒውክሌር ጦርነት መጀመሩን አሊያም የሰላም ትንፋሽ ዓለም የምትምግበት ቀን ተወስናለች በሚል በጉጉት ከሚጠበቁ ውስጥም ወሳኟ ቀን መጪዋ ሰኞ እንደሆነችን የሚነገረው። አሁን ወዳጄ እኛ ምን አገባን አይመለከተንም የሚለው ቃል እዚህ ጋር ያቆማል። ሰኞ የሞት ሽረት ቀን ተብላ ተሰይማለች። አሁን የዩክሬኑ መሪ አደራድሩን ይላሉ። ነገር ግን ከሰኞ በፊት እንዲሆን አፍጥኑት እያሉ ነው። በባይደን መንደር የምንጨራረስበት ጦርነት ሰኞ ይለይለታል እየተባለ ከበሮም እየተደለቀ ነው። ከወደ ሩሲያ የሚሰማው ነገር ግን በጣም አስፈሪነቱ ጨምሯል። የሩሲያ የአየር ኃይል የምድርና የባህር ጦር ሙሉ በሙሉ ተንቀሳቅሷል። ኒውክሌር ቦምብ ተሸካሚ ባህር ሰርጓጅ መርከቦች በሰማይ፣ የኒውክሌር አረር ተሸካሚዎች አቶሚክ ቦምብን በጉያቸው የተሸከሙ የጨለማው ቀን የሚባሉት የሩሲያ አውሮፕላን እንዲሁም ከ500 የሚበልጡ በአይን የማይታዩ የማይዳሰሱ በአየር ውስጥ የሚለቀቁ መርዘኛ መሳሪያዎችም ከማዘዣቸው ማንቀሳቀሱ ላይ በሞስኮ በኩል ተጧጡፏል። ለ70 ዓመታት በሆዱ ምድር ላይ ዘፍ ያለው በድምፁ ንዝረት ብቻ አንድ ሙሉ ሕንፃን መስታወት የሚያወድመው፣ የአሜሪካ ግዛቶችንም ለማጥቃት ታልሞ እንደተሰራ የሚነገርለት፣ በኒውክሌር ጥቃት የማይወድቀው፣ ያ ራዳር የማያውቀው ግዙፉ የሩሲያ የኒውክሌር ተሸካሚ አውሮፕላን ተነስቶ ወደ ተመደበበት ስፍራ አቅንቶ በተጠንቀቅ መቆሙን የተነገረው በመጪው ሰኞ በፈረንጆቹ ግንቦት 9 ነው። በእኛ ደግሞ ግንቦት 1 አሊያም ግንቦት ልደታ የምንለው ነው። ይህች ቀን ሩሲያ የጀርመኑ ናዚ ጦር ድል የመታችበት ታላቅ የድል በዓል ቀን ነው። ታዲያ በአሁኑ ግንቦት 1 ቀን ግን የሩሲያ ጦር ታላቁን ሶስተኛው የዓለም ጦርነት መጀመሩን የሚያፈርጥ ጦርነትን ታውጃለች በሚል ከወደ አሜሪካ ያሉ ሚዲያዎች አሁንም ድረስ እያስተጋቡት ነው። ሰኞ ቭላዲሚር ፑቲን ድሉን አስመልክቶ ንግግር ያደርጋሉ ተብሏል። ታዲያ በንግግራቸው ለዩክሬን የጦር መሳሪያ በማስገባት ወታደራዊ መረጃንም በመስጠት የተሳተፉ ሁሉ የእጃቸውን ያገኙበታል ያሉትን ጦርነት ያውጃሉ የሚል የደህንነት መረጃዎችም ተበራክተዋል። ቭላዲሚር ፑቲን ይሄ የምዕራቢያን ቅዠት ነው፣ እኛ ይህንን ጦርነት አናውጅም ቢሉም የጦራቸው እንቅስቃሴ ግን ያንን አያስተጋባም። አሁን ሰኞን በጉጉትና በፍርሃት የሚጠብቋት ዩክሬናውያን ብቻ ሳይሆኑ መላው ዓለም ሆኗል። ምክንያቱም ስንል ጦርነቱ የኒውክሌር ጦርነት ነውና ማንም አሸናፊ የሌለበት ጦርነት። አሁን ሩሲያ በምድር ላይ ካለው የኒውክሌር ቁጥር ብዛት ከ50 እስከ 60 በመቶን የታጠቀች ሀገር ናት። ታዲያ እነዚህን በቀጥታ ብትጠቀማቸው በትንሹ ከ3 እስከ 4 ቢሊዮን የዓለም ሕዝብን እንደምትጨርስ ነው የዘርፉ ተመራማሪዎች ከወዲሁ ዓለምን እያሳሰቡ የሚገኙት። የዩክሬኑ መሪ ዘለንስኪም አደራድሩን፣ ነገር ግን ከሰኞ ባያልፍ የሚሉትን በምክንያት ነው። ሰኞ ምን ይሰማ ምንስ ሲፈጠር ይሆን የሚለው ብዙዎችን በስጋት ሸብቧል። ፈጣሪ ልብ ሰጥቷቸው ሴረኛዋ አሜሪካንም ሴራዋን ሰብሮባት ሰላሙን ያወርድልን ከማለት ውጪ ምን ማለት ይቻላል? ለማንኛውም ሰኞ እንገናኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።